በመቀሌ ውስጥ ድንገተኛ ፍተሻ መጀመሩ ተጠቆመ። መቀሌ ከተማ ውስጥ ድንገተኛ ፍተሻ መጀመሩን ምንጮች ለቢቢኤን ገለጹ። ከስፍራ የደረሰ መረጃ እንደሚያስረዳው መቀሌ ከተማ ውስጥ ከዚህ ቀደም ታይቶ በማይታወቅ ሁኔታ ያልተለመደ ፍተሻ እየተካሄደ ሲሆን በከተማዋ የሚዘዋወሩ ሰዎችም በየመንገዱ ድንገተኛ ፍተሻ እየተደረገባቸው ይገኛል። ይህም መሰሉ ሁኔታ በትግራይ ወይም መቀሌ ያልተለመደ በመሆኑ በህብረተሰቡ ላይ ድንገተኛ ስሜት ፈጥሮበታል ተብሏል። እንደ መረጃዎች ጥቆማ ፍተሻው በየመንገዱ የሚሄዱ ሰዎችን ጨምሮ የታክሲ ተሳፋሪዎችን ያጠቃለለ ነው። የጸጥታ አካላት ለታክሲ ስራ የሚንቀሳቀሱ መኪኖችን አስቁመው ተሳፋሪዎችን እያስወረዱ እንደሚፈትሹ የገለጹት የመረጃ ምንጮች ፍተሻው በአጠቃላይ በማንኛውም መንገድ ላይ እንደሚደረግም ምንጮቹ ያክላሉ።
እዛ መቀሌ የተደረገ ድርጊት ያው ተፍትሽ ነው፣ ፍተሻ ነው። ፍተሻ ላይ ደግሞ ብዙ በጣም ለየት ብሎ ከበፊትም ታይቶ የማይታወቅ ፍተሻ አለ። ፍተሻው ደግሞ የሆነ ነገር አለ ተብሎ ነው የሚጠረጠረው። የህዝቡ አሉባልታ ንግግሮች እስከሆኑ ድረስ ምንም የታወቀ ነገር የተጨበጠ ማስረጃ የለም። ያው ለዚህ ነው። አሁን ግን ፍተሻው ራሱ በቃ ታክሲ መንገድ ላይ እየሄዱ እያቆሙ መታወቂያቸው መጠየቅ እያወረዱ ምናምን ተፍትሹ ራሱ በቃ ለእያንዳንዱ ማለት ነው እየፈተሹ እንዲህ አይነት ነበር።
የጸጥታ አካላት መንገደኞችን እያስቆሙ ከመፈተሽ ባሻገር መታወቂያ እንደሚጠይቁም ለማወቅ ተችሏል። ይህም በህብረተሰቡ ላይ መደናገርን ፈጥሯል ተብሏል። ጉዳዩን ለቢቢኤን የገለጹት ዓይን እማኞች መቀሌ በሌሎች የኢትዮጵያ ክፍሎች የሚታዩ የፖለቲካ አለመረጋጋቶች የማይነካካ ከተማ መሆኗን በማስታወስ አሁን ላይ እንዲህ ያለው ያልተለመደ ፍተሻ ሲካሄድባት ማየት እንግዳ ስሜት እንደፈጠረም አክለዋል። እማኞቹ ትግራይ ከሌሎች የኢትዮጵያ ክፍሎች አንጻር ሰላማዊ ክልል ነው። ክልሉ በአንድ አገዛዝ ስር ወይም በህወሓት የታሰረ በመሆኑ ተቃውሞ ማድረግ አይቻልም። ከዚህ አንጻር መቀሌ ውስጥ ድንገተኛ ፍተሻ መጀመሩ ድንግርግር ያለ ስሜት ፈጥሯል ሲሉ በከተማዋ የተፈጠረውን ሁኔታ አብራርተዋል። እንደ መረጃዎች ጥቆማ በመቀሌ የሚደረገው ፍተሻ የተጀመረው ከ2 ቀናት በፊት ሲሆን ዛሬ ረቡዕ ሐምሌ 25 ቀንም ቀጥሎ ውሏል።
ለመቀሌ ደግሞ በትግራይ በተለይ እንደዚህ አይነት እንትን ነገር የለም። ለምን እንደሆነ ታውቃለህ? በዛ አካባቢ ሰላማዊ ነው፣ ብዙ ብጥብጥ ምናምን የለም። ለምን እንደሆነ ታውቃለህ? ይሄ ነገር ደግሞ ህዝቡ በአንድ ስርዓት የታሰረ ስለሆነ በቃ ተቃውሞ ማድረግ አትችልም ምናምን ፍራቻ የሚባል ነገር ብዙ የለም። አንዳንድ ነገር ሲኖር ብቻ ፍተሻ ምናምን በ3-4 ዓመት እንኳን ታይቶ የማይታወቅ ራሱ ፍተሻ ሲደረግ በቃ ነካ ነካ ያደርገዋል። መታወቂያ አይጠይቁም ሂድ ይለዋል። በቃ እንደዚህ ዞሮ ድሮ ያው በሻዕቢያ ወረራ የነበረ ጊዜ ያው የነበረ ነገር ነበር፣ ግን ከዚህ ለየት ያለ ነው አሁን ያለ። አሁን ብዙ ጥርጣሬው አንዳንድ ይላሉ ሰዎቹ ከዛ ሸልኮ የሄዱ ከዚህ ያሉ ይባላሉ። የሌላ ብሔር ምናምን ነው እንደዚህ ይመጣሉ ምናምንና እነሱን ማግኘት የተፈለገ ነገር ነው ይባላል። ብዙ ወሬዎች አሉ።
ይህ በእንዲህ እንዳለ አንቶኖቭ በተባለ አውሮፕላን ተጭነው ወደ ትግራይ ክልል የገቡ 40 የጸጥታ አካላት መቀሌ ውስጥ በቁጥጥር ስር መዋላቸውን መረጃዎች ጠቁመዋል። ስለ ጉዳዩ የዘገቡ መገናኛ ብዙሃን በቁጥጥር ስር ስለዋሉት 40 የጸጥታ አካላት የተለያየ መረጃ ቢያቀብሉም የተፈጠረው ነገር ግን እውነተኛ ታሪክ መሆኑን ለማወቅ ተችሏል። ሪፖርተር ጋዜጣ በመቀሌ የተፈጠረውን ነገር ሲያብራራ እሁድ ሐምሌ 22 ቀን 2010 በኢትዮጵያ አየር ኃይል አውሮፕላን መቀሌ አሉላ አባ ነጋ ዓለም አቀፍ ኤርፖርት እንደደረሱ በቁጥጥር ስር የዋሉት ታጣቂዎች የፌዴራል ፖሊስ የኤርፖርት ጥበቃ አባላት ናቸው ብለዋል። በአማርኛ ቋንቋ የሚሰራጨው ቢቢሲ በበኩሉ ከ2 ቀናት በፊት ከሱዳን በኩል ወደ ኢትዮጵያ እንደገባ የተጠረጠረው አንቶኖቭ አውሮፕላንና አሳፍሯቸው የነበሩ 40 የታጠቁ ወታደሮች በመቀሌው የአሉላ አባ ነጋ አውሮፕላን ማረፊያ ተይዘዋል ካለ በኋላ ወታደሮቹ አንቶኖቭ ተብሎ በሚታወቀው ግዙፍ አውሮፕላን በአሉላ አባ ነጋ አየር ማረፊያ በድንገት ያረፉት በስህተት ሲሆን የክልሉ ፖሊስም ጉዳዩን እየመረመረው ይገኛል ሲል ስለ ሁኔታው ዘርዝረዋል። የትግራይ ክልል ፖሊስ በጠቀሰው ወታደራዊ አውሮፕላን ወደ መቀሌ ያመሩት የጸጥታ አካላት ተልእኮ ምን እንደሆነ አላወቅኩም በማለት በቁጥጥር ስር አውሏቸው ምርመራ እያደረገባቸው እንደሚገኝ መረጃዎች አስረድተዋል። በመቀሌ ከተማ እየተካሄደ የሚገኘው ድንገተኛ ፍተሻ ከዚህ ጋር ይገናኝ አይገናኝ ለጊዜው የታወቀ ነገር የለም። ሽብር ወንጀል የተከሰሱ ኢትዮጵያውያን ወደ ሀገራቸው እንደሚገቡ ዶክተር አብይ ተናገሩ። በሽብርና በመሰል የወንጀል አንቀጾች በሌሉበት የተከሰሱ ታዋቂ ኢትዮጵያውያን ወደ ሀገር ቤት ለመግባት መስማማታቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በዩናይትድ ስቴትስ የነበራቸውን ህዝባዊ ጉባኤ አጠናቀው በዛሬው ዕለት አዲስ አበባ የገቡት ጠቅላይ ሚኒስትሩ ታማኝ በየነና ጀዋር መሐመድን ጨምሮ ሌሎች የህወሓት ኢህአዴግ ተቃዋሚ ኢትዮጵያውያን በቅርቡ ወደ ኢትዮጵያ እንደሚመለሱ አዲስ አበባ ቦሌ አየር መንገድ እንደደረሱ በሰጡት መግለጫ አስታውቀዋል። አርበኞች ግንቦት ሰባትን ጨምሮ ከሌሎች የፖለቲካ ኃይሎች አመራሮች ጋር መወያየታቸውን ያስታወሱት ዶክተር አብይ ከስርዓቱ ተቃዋሚዎች ጋር የተደረገው ውይይት ውጤታማ በመሆኑ በቅርቡ ወደ ሀገር ቤት ይገባሉ ብለው እንደሚጠብቁ ተስፋቸውን ገልጸዋል። ዶክተር አብይ ዛሬ አዲስ አበባ ከደረሱ በኋላ በሰጡት መግለጫ በስም ከጠቀሷቸው ታዋቂ ሰዎች መካከል ጀዋር መሐመድ አንዱ ነው። ጀዋር ከእሳቸው ጋር በነበረው ውይይት ወደ ሀገር ቤት ለመግባት መስማማቱን ዶክተር አብይ ገልጸዋል። በሚኒሶታ ለረጅም ጊዜ የኢትዮጵያ መንግስት በመቃወም የሚታወቀው ጀዋር መሐመድ በተፈጠረው ሁኔታ ወደ ሀገሩ ገብቶ ከህዝቡ ጋር መቀላቀል ስለሚፈልግ ከጥቂት ቀናት በኋላ ወደ ሀገሩ ገብቶ ከወገኖቹ ጋር ይቀላቀላል ብለዋል። ስለ ታማኝ በየነ ሲናገሩ ደግሞ ከዋሽንግተን ደግሞ ታማኝ በየነ በቅርብ ጊዜ ውስጥ ወደ ሀገሩ ገብቶ ከህዝቡ ጋር የመገናኘት ፍላጎት አለው። ህዝቡን የማገዝ፣ የመደገፍ፣ የማገልገልና የድልድይ ግንባታ ውስጥ በሙሉ ልብ ለመሳተፍ ያለውን ፍላጎት አረጋግጧል ሲሉ ተደምጠዋል። በአሜሪካ የነበራቸው ቆይታ እጅግ አድካሚ እንደነበር የገለጹት ዶክተር አብይ ቢሆንም ጉዞው በጣም ስኬታማ ነበር ብለዋል። ከጠበቅነው በላይ ስኬታማ ነበር በማለት ነው ጉዞው ዓላማውን ማሳካቱን የተናገሩት። በሚኒሶታ የነበረውን ህዝባዊ ጉባኤ አስመልክቶ አስተያየታቸውን የሰጡት ጠቅላይ ሚኒስትሩ በጉባኤው ወቅት ከዚህ ቀደም ያልተደረገ ደስ የሚል ክስተት ማየታቸውንም ገልጸዋል። ከዚህ ቀደም በሚኒሶታ ኦሮሞዎችና አማራዎች በጋራ ባህል የሚያከብሩበት እና እንግዳ የሚቀበሉበት ታሪክ አልነበረም። እኛ እዚያ በሄድንበት ወቅት ኦሮሞዎች ከአማራዎች ተቀላቅለው ተቃቅፈው በጋራ እያለቀሱ ተቀብለውናል። ይህ ለኛ ትልቅ ድል ነው። የሚገባንና የሚሆንልንም ይኸው አንድነት ብቻ ነው በማለት ነበር ሚኒሶታ ከተማ ውስጥ በተካሄደው ህዝባዊ ጉባኤ ላይ ያጋጠማቸውን ክስተት ያብራሩት። እዚያው ሚኒሶታ ከተማ ውስጥ ከኦሮሞ community አባላት ጋር ባደረጉት ውይይት የተገነዘቡት ነገር እንዳለ የገለጹት ዶክተር አብይ ይህም መሰረት በማድረግም ለአማራ ተወላጆች መልእክታቸውን አስተላልፈዋል። በዚህ አጋጣሚ በሚኒሶታ የምትኖሩ የአማራ ተወላጆች ላረጋግጥላችሁ የምፈልገው ከኦሮሞ community ዎች ጋር በነበረኝ ቆይታ እጅግ የሚያሳዝን እንባ ያራጨ ጊዜ ነበረን። የኦሮሞ community የገለጹልኝ ነገር እኔም ያልተረዳሁት ያልገባኝ ነገር ብዙዎቹ ቁስል አላቸው። ብዙዎቹ አባታቸውን፣ ወንድሞቻቸውን፣ እህቶቻቸውን ያጡ ናቸው። በዚህ ስሜት የተነሳ በረጋ መንፈስ ለመነጋገር ውስጣቸው ማሸነፍ ተስኗቸው በቁስል ብዛት የሚጮሁ፣ የሚያለቅሱ፣ የሚያዝኑ ወንድሞች ናቸው። የእነዚህን ወንድሞች ሐዘን የማስረሳትና የማሻር ኃላፊነት የሁላችንም ኢትዮጵያውያን ነው ብለዋል። ዶክተር አብይ በተጨማሪም ከአማራ community ጋር ስላደረጉት ውይይት ገለጻ አድርገው ከአማራ community ጋር በነበረኝ ቆይታ ለመቀራረብና ለመገናኘት ያለው የውስጥ ስሜትንና ቁስልን ለመረዳት የሚጠይቀው ትዕግስት እንዲኖር ጠይቄያለሁ። አንዱ የአንዱን ቁስል እያሻረ አንዱ የአንዱን በሽታ እያከመ ኢትዮጵያ በሰላም እንድትኖር እያንዳንዱ ዜጋ ኃላፊነቱን እንዲወጣ በትህትና መጠየቅ እፈልጋለሁ ብለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ሀገር ቤት ስለሚመለሱ ኢትዮጵያ መደረግ ስላለበት አቀባበል የተናገሩ ሲሆን የማንፈልገውና የኛ ያልሆነ አንድም ሰው የለም፣ ሁሉም ዜጋ የምንወዳቸው ስለሆኑ በዘርና በሃይማኖት ሳንከፋፈል ልንቀበላቸውና ፍቅር ልንሰጣቸው ይገባል በማለት ጥሪ አቅርበዋል። በውጭ ሀገር ሲኖሩ የነበሩ ወይም በተለመደው አባባል ዲያስፖራ ኢትዮጵያውያን ወደ ሀገራቸው ሲመለሱ ህዝቡ የተለየ ፍቅር እንዲያሳያቸውም ዶክተር አብይ ጠይቀዋል። በተለይ ሆቴሎችና መሰል አገልግሎት ሰጪ አካላት ከረጅም ጊዜ በኋላ ወደ ሀገራቸው የሚመለሱትን ኢትዮጵያውያን በክብር እንዲቀበሏቸው ጠይቀዋል። በአሜሪካ የሚኖሩ ኢትዮጵያውያን ሀገራቸውንና ወገናቸውን ናፍቀዋል። የቻሉ በአዲሱ ዓመት እንደሚመጡ ጋብዘናቸዋል። ወደ ኢትዮጵያ ሲመጡም ገንዘባቸውን ሳይሆን ፍቅርና እንክብካቤ ልናደርግላቸው ይገባል ሲሉ ጥሪ አቅርበዋል። እንደዚሁም ኢትዮጵያውያኑ ወደ ሀገራቸው ሲመጡ ሆቴሎችን ጨምሮ ሀገር ውስጥ ያሉ የንግድ ተቋማት በቅናሽ ዋጋ አገልግሎት በመስጠት ገንዘብን ሳይሆን ሰውን በማትረፍ እንዲሰሩ እጠይቃለሁ ሲሉም አክለዋል። አንድ ሳምንት ለሚሆን ጊዜ በአሜሪካ የቆዩት ጠቅላይ ሚኒስትር አብይ አህመድ ዛሬ ረቡዕ ሐምሌ 25 ቀን አዲስ አበባ መግባታቸው ይታወቃል። ከእሳቸው ጋርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኑ ፓትርያርክ አቡነ መርቆሪዎስን ጨምሮ ሌሎች የስደተኛው ሲኖዶስ አባቶች አብረዋቸው አዲስ አበባ ገብተዋል።
በመጨረሻ አርበኞች ግንቦት 7 ሀገር ቤት ገብተው ሊታገል መሆኑን አስታወቀ። አርበኞች ግንቦት 7 በሚቀጥለው አንድ ወር ውስጥ ወደ ኢትዮጵያ እንደሚገባ አስታወቀ። የአርበኞች ግንቦት 7 አመራሮች ማለትም ዶክተር ብርሃኑ ነጋ፣ አቶ አንዳርጋቸው ጽጌና ሌሎች የንቅናቄው አመራሮች ትላንት በሰጡት መግለጫ በሚቀጥለው አንድ ወር ውስጥ ወደ ኢትዮጵያ ገብተው ሰላማዊ የፖለቲካ ትግል እንደሚጀምሩ ይፋ አድርገዋል። ንቅናቄው በሰጠው መግለጫ በሀገሪቱ እየታየ ያለው ለውጥ ይበል የሚያሰኝ መሆኑን የጠቀሰ ሲሆን ወደ ሀገር ቤት ለመግባት የወሰነውም ፖለቲካዊ ለውጡን በመተማመን እንደሆነ አስታውቋል። ላለፉት ቀናት አሜሪካ የነበሩት ጠቅላይ ሚኒስትር አብይ አህመድ ዋሽንግተን ዲሲ በሚገኝ አንድ ሆቴል ከአርበኞች ግንቦት 7 አመራሮች ጋር መወያየታቸው የሚታወስ ሲሆን የንቅናቄው አመራሮች ወደ ሀገር ቤት ገብተው በሰላማዊ መንገድ እንዲታገሉ ጥሪ አቅርበው ነበረ። በጠቅላይ ሚኒስትሩና በንቅናቄው አመራሮች መካከል የተደረገው ውይይት ከስምምነት ላይ መድረሱን ተከትሎ ነው አርበኞች ግንቦት 7 ወደ ኢትዮጵያ ለመግባት የወሰነው። የአርበኞች ግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋ ትላንት ማክሰኞ ሐምሌ 24 ቀን ለመገናኛ ብዙሃን በሰጡት ቃለ ምልልስ ግፋ ቢል በሚቀጥለው አንድ ወር ውስጥ ጠቅልለው ወደ ኢትዮጵያ እንደሚገቡ ተናግረዋል። እንደሳቸው አባባል ኢትዮጵያ ብዙ ጊዜ ስጋት ላይ ከጣላት የመበታተን አደጋ ልትተርፍ የምትችለው ከልብ የመነጨ ዴሞክራሲያዊ ስርዓት ሲመሰረት ነው። ንቅናቄው ዘርን ወይም ብሔርን ሳይሆን ዜግነትን መሰረት ያደረገ ስርዓት መመስረትን በአቋም ደረጃ እንደሚያራምደውም ዶክተር ብርሃኑ ተናግረዋል። አሁን በኢትዮጵያ እየታየ ያለው የለውጥ እንቅስቃሴ እንደ መልካም አጋጣሚ መጠቀም እንደሚያስፈልግ ያሰመሩበት ዶክተር ብርሃኑ ነጋ እሳቸው የሚመሩት ንቅናቄም የዚህ መልካም አጋጣሚ ተጠቃሚ መሆን አለበት የሚል አቋም ላይ መደረሱንም በቃለ ምልልሳቸው ወቅት ተናግረዋል። በኢትዮጵያ ፖለቲካ ውስጥ የሚሳተፉና በሀገሪቱ ጉዳይ የባለቤትነት ስሜት የሚሰማቸው ኃይሎችን ሁሉ ያካተተ ስርዓት መመስረት በኢትዮጵያ ፖለቲካ ውስጥ የሚሳተፉና በሀገሪቱ ጉዳይ የባለቤትነት ስሜት የሚሰማቸውን ኃይሎች ሁሉ ያካተተ ስርዓት መመስረት በሕዝብ ላይ የኔነት መንፈስ ሊፈጥር እንደሚችልም የንቅናቄው ሊቀመንበር አክለዋል። ይህንን በዝርዝር ሲያስረዱም ኢትዮጵያ ብዙ አይነት የፖለቲካ አመለካከት የሚንጸባረቅባት ሀገር እንደመሆኗ የሚመሰረተውም ስርዓት ሁሉን አቀፍ መሆን አለበት ብለዋል። አለበለዚያ የኔ አስተሳሰብ ብቻ ነው ትክክል ማለት ሀገሪቱን ወደ አደገኛ ሁኔታ ሊወስዳት ይችላል ሲሉም ዶክተር ብርሃኑ ነጋ አሳስበዋል። ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በኢትዮጵያ የታዩ ለውጦችን መጠቀም ካልተቻለ ሀገሪቱ ወደ ሌላ አቅጣጫ እንደምታመራ ካመላከቱ በኋላ ሌሎች የፖለቲካ ኃይሎችም ወቅታዊውን የለውጥ ሂደት ከግምት በማስገባት እድሉን እንዲጠቀሙበት የንቅናቄው ሊቀመንበር ጥሪ አቅርበዋል። ሀገር ቤት ከገቡ በኋላ ከሌሎች የፖለቲካ ኃይሎች ጋር ተቀላቅለው በጋራ መታገል ይቻላል ወይስ አይቻልም የሚለው ጥያቄ በሂደት መልስ እንደሚያገኝ የንቅናቄው አመራሮች ተናግረዋል። የአርበኞች ግንቦት 7 አመራሮች በዋሽንግተን ዲሲ ከዶክተር አብይ አህመድ ጋር በነበራቸው ውይይት ካነሷቸው ነጥቦች መካከል መከላከያ ሰራዊትን ጨምሮ ምርጫ ቦርድ፣ የፖሊስ፣ የደህንነትና መሰል ተቋማት ከፖለቲካ ወገንተኝነት ነፃ መሆን አለባቸው የሚለው ይጠቀሳል። ዶክተር አብይ በሰጡት ምላሽ ምርጫ ቦርድን ጨምሮ ሌሎች የዴሞክራሲ ግንባታ ተቋማት በአጭር ጊዜ ውስጥ ገለልተኛ አካል የሚሆኑበት አግባብ እንደሚፈጠር ቃል ገብተዋል። መከላከያ ሰራዊት፣ ፖሊስና የደህንነት ተቋማትን ገለልተኛ የማድረግ ሐሳቡ መልካም መሆኑን ከጠቆሙ በኋላ እነዚህን ተቋማት በረጅም ጊዜ እቅድ ከወገንተኝነት የጸዱ ወይም ገለልተኛ የማድረግ ስራ እንደሚሰራ እንደገለጹላቸው ዶክተር ብርሃኑ ነጋ ተናግረዋል። በሌላ በኩል በዚሁ ውይይት ላይ የአርበኞች ግንቦት 7 አመራሮች በአሁኑ ወቅት በሀገር ቤት በስር ላይ የሚገኙ አባሎቻቸው እንዲፈቱላቸው ለጠቅላይ ሚኒስትር ጥያቄ ያቀረቡ ሲሆን ዶክተር አብይም በአሁኑ ሰዓት በስር ላይ የሚገኙ የንቅናቄ አባላት ካሉ እንደሚፈቱ ገልጸውላቸዋል። እንደ ሊቀመንበሩ ገለጻ በአቶ መለስ ዜናዊ አገዛዝ ዘመን በአሸባሪነት ከተፈረጁ የፖለቲካ ኃይሎች መካከል አንዱ የሆነው አርበኞች ግንቦት 7 በቅርቡ በተደረገው የፓርላማ አስቸኳይ ስብሰባ ከአሸባሪነት መዝገብ ውስጥ እንዲፋቅ መደረጉ አይዘነጋም። በቅርቡ የምህረት አዋጅ በሚል ስያሜ የጸደቀው አዋጅ ዶክተር ብርሃኑ ነጋን ጨምሮ በሌሉበት በሽብርተኝነት ለተከሰሱ ሌሎች ተቃዋሚዎች ምህረት የሚያደርግ አዋጅ እንደሆነ ሲነገር ቆይቷል። አዋጁ በቅርቡ ተግባራዊ መደረግ ይጀምራል ተብሎም ይጠበቃል። አርበኞች ግንቦት 7 ከሽብር መዝገብ ውስጥ መሰረዙን ተከትሎ በስልጣን ላይ የሚገኘውን ስርዓት ለመለወጥ ሲያካሂድ የነበረውን የትጥቅ ትግል ማቆሙን ይፋ ማድረጉ ይታወቃል።